አናብስት አላችሁ ሆይ? ለእናንተ ከፊት ለፊታችን በምናይበት ጊዜ የለበሳችሁት መለዮ ለማንም መልእክት እንደሚሰጠው የልዩ ኃይል እዝ ወይም ደግሞ የአየር ወለድ ኮማንዶና ሪፐብሊካን ኃይል እኔ በፊታችሁ ቆሜ ታሪክ በሰራችሁት መሃል ተገኝቼ ለእናንተ ሀሳቤን ለማካፈል በመብቃቴ የተሰማኝን ደስታና ኩራት ልገልጽላችሁ እፈልጋለሁ። እናንተ ታሪካችሁ ተነግሮ አያውቅም፣ ወይም ደግሞ ታሪካችሁ ተነግሮም አያልቅም። ምክንያቱም ይሄ ጦርነት ከተጀመረ ጀምሮ የዋላችሁበት የጦር ሜዳ ውሎ ምንጊዜም ታሪክ የማይሰራው በአስቸጋሪ፣ እጅግ በጣም አስጨናቂ፣ ምናልባትም እንዴት ይሆን ይሆናል ተብሎ ጭንቅ በሚሰማ ጊዜ ተወርውራችሁ ማንኛውንም በጭንቅ ያለ መሪ ወይም አገርን ችግር የምትፈቱ ለችግርና ለጭንቅ ቀን ደራሾች በመሆናችሁ እጅግ በጣም እጅግ በጣም ኩራት ሊሰማችሁ ይገባል። እናንተ ይሄን የምትባሉት የሰራችሁት ስራ ከዚህ በላይ ሊነገር፣ ከዚህ በላይ ልትባሉ ስለሚገባ ነው። ወያኔ የኢትዮጵያን ሰሜን እዝን አጥቅቶ የኢትዮጵያ መንግስትን በመቀየር ለሚፈልገው ኃይል ተልእኮውን ለመፈጸም በጀመረበት ሰዓት በቅድሚያ በምዕራቡ የሀገራችን ክፍል ውጊያውን የባረካችሁትና ድልም በድል ላይ ያስመዘገባችሁ፣ ወያኔ ይኖረኛል ወይም ደግሞ አለኝ የምፈልገውን ነገር ከውጭ ያስገባለሁ ብሎ ያስበውን የምዕራቡን የሁመራ ግንባርን በአጣዳፊ ሁኔታ ወይም በፍጥነት የዘጋችሁት እናንተና ሌሎችም የእግረኛ ክፍለ ጦሮች ናቸው። የእናንተ ስልጠና፣ እናንተ ላይ የወጣው ወጪ፣ የተሰጣችሁ ጊዜ ዝም ብሎ በማንኛውም አይነት ውጊያ ወይም ደግሞ በትናንሽ ነገሮች የምትመዘኑ ኃይሎች አይደላችሁ። መለያችሁ ምስክር ነው። መለያችሁ ምልክቱ ደም ነው። መለያችሁ ምልክቱ መስዋዕትነት ነው። ይህን መለዮ ለማግኘት የለፋችሁትን ልፋት ታውቃላችሁ። የሰለጠናችሁበትን ጊዜዎች ታውቃላችሁ። ምን ያክል ጊዜ እንደቆያችሁ፣ ምን ያክል ለውትድርና ዝግጁ ልትሆኑ እንደተፈተናችሁ ታውቃላችሁ። ከዚህ የተነሳ በስነ ስርዓት፣ በዲስፕሊን፣ ሰው በማክበር፣ ሰው በመውደድ፣ ህዝብን በማክበር፣ ህዝብን በማፍቀር የተካናችሁ፣ ህዝብ ሲቸገር፣ አገር ስትቸገር ለችግሯ ደራሽ እንድትሆኑ ተደርጋችሁ የተገነባችሁ የልዩ ኃይል አባላት ናችሁ። እናንተ ዛሬ ኮምቦልቻ ላይ ስትኖሩ ወይም ደግሞ ኮምቦልቻ ላይ ስንገናኝ ታስታውሱ እንደሆነ ሁላችሁም የመጀመሪያውን የጣርማ በር ውጊያ አስታውሱ። የጣርማ በር ውጊያ እንዴት ነበረ? እንዴት ነበረ አገርን የወያኔን ፍላጎትና ዓላማ ልታኮላሹ የቻላችሁት? ከእግረኛ ወንድሞቻችሁ ጋር ምን አይነት ውጊያ ነበር ያደረጋችሁት? እናንተ ጋር አዲስ የተቀላቀሉ ወይም አዲስ ወደፊት የሚቀላቀሉ አባላት ካሉ ይህን አስረዷቸው። ሌላ ምስክርነት አልወጣም ወይም ሌላ ምስክርነት አልነግራችሁም። ጣርማ በር ለእናንተ በቂ ነው። ጣርማ በር ለእናንተ ጀግንነት 1001 ጊዜ ምስክርነት ወይም መስካሪ ሊሆን ይችላል። ስለዚህ እናንተ የኢትዮጵያ የቁርጥ ቀን ልጆች በመሆናችሁ ይሄን የቁርጥ ቀን ልጅነታችሁን ደግሞ በተግባር ስላስመዘገባችሁ በኢትዮጵያ የጦርነት ታሪክ ውስጥ የእያንዳንዳችሁ የልዩ ኃይል አባላት ስማችሁ የሚመዘገብ በመሆኑ እንኳን ደስ አላችሁ፣ እንኳን ለዚህ ታሪክ አበቃችሁ። ወንድም እግረኛ አሃዶች ዛሬ በውጊያ ላይ ይገኛሉ። ወያኔ ሸዋ ሲገባ እንደፈለገው ለጋላቢዎቻቸው ለምዕራባውያን መልእክቱን ለማድረስ አዲስ አበባ ገብቶ መንግስትን በትኖ እነሱ የሚፈልጉትን መንግስት ለመመስረት ደፋ ቀና ባለበት ሰዓት ያ ዓላማው እንዳይሳካ ህልም ሆኖ እንዲቀርበት ካደረጉት የኢትዮጵያ ሰራዊት መካከል አንዱና የመጀመሪያ በመሆናችሁ እንኳን ደስ ያላችሁ። እናንተ ወያኔ ሰብስቦ ካመጣው ሰባራ ሰንካላ ጋር የምትመጣጠኑ አይደላችሁ። ወያኔ ሰብስቦ ያመጣውን ወታደር ማርካችሁ አይታችሁታል። ወያኔ ሰብስቦ ያመጣውን ወታደር ገላችሁ አይታችኋል። በመሆኑም ለኢትዮጵያ አየር ወለድ፣ ለኢትዮጵያ ኮማንዶ፣ ለኢትዮጵያ የሪፐብሊካን ኃይል የወያኔ ግብስብስ ወታደር የሚመጥነው አይደለም። በመሆኑም ያ ስለሆነ ወደፊት እነዚህ ወንድሞቻችሁ ዛሬ እኛ እዚህ ሆነን ስንወያይ በጦርነት ላይ ያሉት ወንድሞቻችሁ በዚህ ውጊያ ላይ ብቃታችሁን፣ ማንነታችሁን፣ እውነተኛ ቀይ መለዮ ለባሽ መሆናችሁን ልታሳዩ ይጠብቋችኋልና ዝግጁ ልትሆኑ ይገባችኋል። ስለ መዘጋጀታችሁ እስቲ ግለጹልኝ። እኔ እዚህ መጥቼ የሰማሁት እኛ የምድር ላይ ድሮኖች ነን አሉኝ ኮማንዶዎች። ናችሁ አይደላችሁ? እንግዲህ ኮማንዶ የምድር ላይ ድሮን መሆኑን እኔም ተቀብያለሁ። እንኳን እንደዛ ሆናችሁ። የሰማይ ላይ ድሮንን ለአየር ኃይል እንተውና የምድር ላይ ድሮን እናንተ ናችሁ። እናንተ አየር ኃይል ያለው ድሮን የአየር ኃይል ፓይለቶ ወይም ደግሞ አይሮፕላኖች በማይደርሱበት፣ ሄሊኮፕተሮች ሊዋጉ ወይም ደግሞ አስቸጋሪ ሁኔታ በሚፈጠርበት ጊዜ ለጠላት ሳይታዩ፣ ድምፅ ሳይኖራቸው፣ የሚወረውሩት ቦምብ ስህተት ሳይኖረው የጠላትን ኃይል ድባቅ የሚመቱ ናቸው ድሮኖች። ስለዚህ የኛ አየር ወለድ ኮማንዶና ሪፐብሊካን የምድር ላይ ድሮን ብላችሁ ስለሰየማችሁ የኢትዮጵያ ሕዝብ የሚያውቃችሁ በዚህ ነው። የሚጠብቀውም ይሄንን ስራ ሰርታችሁ ነው። ስለዚህ ለዚህ ስራ ዝግጁ ናችሁ? ስለዚህ ዝግጁ መሆናችሁን ስለገለጻችሁልኝ በጣም አመሰግናለሁ። የኮምቦልቻ ከተማን ዞራችሁ አይታችሁ ሊሆን ይችላል። ወያኔ ሰብስቦ ያመጣው ሰራዊት ምን አይነት ሰራዊት እንደሆነ አይታችኋል። ሰራዊቱ ሽንት ቤትና መኝታ ቤት የማይለይ ነው። በዚህ ዓለም ላይ ሽንት ቤትና መኝታ ቤትን የማይለይ የለም። ሰው ሆኖ በሁለት እግር የሚሄድ፣ የሚያስብ፣ እንደ ሰው የሚናገር፣ የሚያስብ ሽንት ቤትንና መኝታ ቤትን ይለያል። በኮምቦልቻ ከተማና በሌሎች ከተሞች እንዳየነው ሽንት ቤትንና መኝታ ቤትን የማይለዩ ግብስብስ፣ እንደ ሰው የሚናገሩ፣ ምናልባትም እንደ ሰው እግር ኖሯቸው ቀና ብለው የሚሄዱ፣ ጠመንጃ ይዘው የሚተኩሱ፣ ግን ደግሞ እንደ ሰው ማሰብ የማይችሉ፣ ለሰው ፈጣሪ የሰጠውን አእምሮ የሌላቸው የዝንጀሮ ስብስብ ነው። ይሄን የዝንጀሮ ስብስብ፣ ይሄን ሽንት ቤትና መኝታ ቤት የማይለይ የዝንጀሮ ስብስብ፣ የሚበላውን በልቶ የቀረውን የሚበትን የዝንጀሮ ስብስብ ለኢትዮጵያ ጠንቅ ነው። አሳፋሪ፣ በኢትዮጵያ ውስጥ የማይፈጠር ወይም ደግሞ ተፈጥሮ የማያልቅ፣ የኢትዮጵያዊ ባህል ያልሆነ፣ የኢትዮጵያዊ ባህል ብቻ ሳይሆን በዓለም ላይ ያለ የሰው ልጅ በሙሉ ሽንት ቤትንና መኝታ ቤትን የሚለይ ሕፃን ልጅ የሚበላውን በልቶ ያልበላውን ደግሞ ሌላ ያልበላ ደግሞ እንዲበላ የሚተው እንጂ እንደ ዝንጀሮ የተረፈውን የሚበትን በታሪካችን ሰምተንም አንብበንም በአካል ተገኝተንም ኢትዮጵያ የምትባል አገር ተሸንፋ አታውቅም። ጦርነት ገጥሞናል። በጣም በርካታ ጦርነቶች ኢትዮጵያን ገጥመዋል። አንድም ጊዜ ተሸንፋ አታውቅም ኢትዮጵያ። ዛሬ የምታሸንፉት የገጠማችሁን ዝንጀሮ ሳይሆን ዝንጀሮውን ሰው ነው ብሎ ያመኑት ምዕራባዎችን በመሆኑ፣ የምዕራብ አገሮችን ከዝንጀሮ ጋር የተሰለፉ በመሆናቸው ጀግንነታችሁ ከጀግኖች በላይ ነው። ጀግንነታችሁ መቼም ከተሰራው በኢትዮጵያ ውስጥ ካየናቸው ጀግኖች በላይ ስለሆነ ልትኮሩ ይገባቸዋል። እንኳን ደስ አላችሁ እላለሁ። ግዳጃችሁን እንድትፈጽሙ በታላቅ አደራ ልነግራችሁ እፈልጋለሁ። ደህና ሰንብቱ። መልካም ጊዜ ይሆንላችሁ።